የአማራ ክልል ርዕሰ መስተዳድር ዶክተር አምባቸው መኮንንና ሌሎች የክልሉ ከፍተኛ የስራ ኃላፊዎች በሰሜን ሸዋ ዞንና ኦሮሞ ብሔረሰብ አስተዳደር ዞንና አጎራባች ወረዳዎች ተከስቶ የነበረውን የጸጥታ ችግር አስመልክቶ ነው ከአጣዬ ከተማ ነዋሪዎች ጋር ውይይት ያደረጉት። በውይይቱም ተሳታፊ የሆኑ የከተማው ነዋሪዎች የአማራና የኦሮሞ ሕዝብ ያለምንም ልዩነት ተዋዶ የኖረና ወደፊትም በዚሁ የሚቀጥሉ ሕዝቦች ናቸው ብለዋል። በቅርቡ በሰው ሕይወትና ንብረት ላይ ጉዳት ያደረሱ አካላትም በሕጋዊ መንገድ ለፍርድ እንዲቀርቡ ጠይቀዋል። የሕግ የበላይነት ይረጋገጥም ሲሉ ተደምጠዋል ነዋሪዎቹ።
ይሄ ጉዳይ ህጋዊ እልባት ተሰጥቶት ሁለቱ ዞኖች በደንብ ተወያይተውበት ከስር ከመሰረቱ ነገም ላይደገም የሚችልበት ምቹ ሁኔታ በህግ እርምት መወሰድ አለበት የሚለው ነገር ተሰምሮ ይያዝ።
የፌዴራል መንግስቱም የክልል መንግስታቶችም ዞኑም ወረዳውም ተሳስሮ ህዝባችን በአንድነት የሚኖር ከሆነ፣ ጥፋተኛን እያፈነፈነ አስፈላጊውን እርምጃ እየወሰደ የምንቀጥል ከሆነ አንድነት ይጠናከራል። ሰላም የምታመጡ ከሆነ በህግ ማስከበሩ ስራ ላይ አተኩሩና ስሩ። አብረን እንኑር።
የህግ የበላይነት መረጋገጥ መከበር አለበት። እኔ ፌዴራል የህግ የበላይነት ማስከበር አቅቶት ቄጠማ እየሆነ ነው በእኔ እምነት።
ተከስቶ በነበረው የጸጥታ ችግር ሀብትና ንብረታቸው የተዘረፈባቸው ዜጎችም እልባት ሊያገኙ ይገባልን ብለዋል።
ንብረታቸው የተወሰደባቸው ሰዎች አሉ፣ ተዘርፈዋል፣ ምንም የላቸውም። እነኛ ሰዎች ዕጣ ፋንታቸው ምንድን ነው?
የክልሉ ርዕሰ መስተዳድር ዶክተር አምባቸው መኮንን ተፈጥሮ የነበረው የጸጥታ ችግር በህዝቦች መካከል ስላልሆነ አጥፊዎች ተለይተው ለህግ እንዲቀርቡም የክልሉ መንግስት ይሰራል ነው ያሉት።
ማጣራት ስራው ይቀጥላል። የተረጋገጠ የሚጠየቀው ይጠየቃል። በዚህ የሰውን ልጅ ክቡር ሕይወት የነጠቁ፣ አካባቢ ያሸበሩ፣ ህጻናትን የገደሉ፣ ከዛ በመለስ ያለው ንብረት ነው። ንብረት የዘረፉና ያወደሙ። ነገር ግን ከእናንተ የምንጠብቀው ነገር አለ። በቃ ስሜታችሁን ተቆጣጠሩ። ውጤታማ እንድንሆን ከፈለጋችሁ ስሜታችሁን ተቆጣጠሩ።
የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ተፈራ ወንድማገኝ በበኩላቸው የተጎዱት ዜጎች እንዲቋቋሙ እንሰራለን ያሉ ሲሆን በነበረው የጸጥታ ችግር ላይ ተሳታፊ የነበሩ አመራሮችም መጠየቅ አለባቸው ብለዋል።
በሁለቱም ወገን ያለን አመራሮች በዚህ ጉዳይ ውስጥ እጃችን ያለበት በዜጎች ደም የተጨማለቀን አመራሮች ተገቢውን ፍርድ ማግኘት አለብን። ለዚህ ነው የምንሰራው። ፍትሐዊነቱ እዚህ ጋር ነው መረጋገጥ ያለበት።